ሰው እንዴት በዚህ ልክ በራሱ እጅ ይዋረዳል? አስባችሁታል? ከመዳሟ ጋር በጋላ ሄዳ መጨረሻ ላይ ግን በካሜራ ነው የተዋረደችው ማለት ነው። እባካችሁ መዳም ቤት ያላችሁ፣ በተለይ ጠለብ ቤት ያላችሁ እህቶቼ፣ እኔ ቤት አብራኝ የምትሰራዋ ሰራተኛ ስትሄድ መዳሜ እንዴት አድርጋ እንደፈተሻቻትና ሻንጣ ውስጥ ምን እንዳገኘች ራሱ እነግራችኋለሁ። ማነው ቪዲዮን like share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ሁለት አይነት ቪዲዮ ነው። መግቢያ ላይ እንዳያችሁት እቺ ባንጋሊ ከመዳሟ ጋ ነው ሱቅ ሄዳ፣ ባንጋሊ ያልኩኝ ይቅርታ፣ ኢንዶኔሲያ ናት። ኢንዶኔሲያ በሀገራቸው እንትን በነገራችን ላይ የእያንዳንዱ ሱቅ ሳውዲ አረቢያ የትኛውም ሀገር ላይ ሆኑ በአሁኑ ሰዓት ላይ ካሜራ አለ ማለት ነው። የምታነሷት ነገር ትንሽዬ ነገር እንኳን ብትሆን ትዋረዳላችሁ። እና በጣም የሚገርመው ደግሞ ሀገራቸው ላይ ብጋላ ላይ ካሜራ የለም ይመስለኛል። ሀገር ላይ የለመደችውን ነገር በሰው ሀገርም ላይ መታ መዳሟ ምግብ አሰጣት ይመስለኛል። እና እየደበቀች የፈለገ ያክል እኔ መዳሜ ምግብ ባሰጠኝ በብሬ ገዝቼ እበላለሁ እንጂ የሰውን ሀቅ አነካም ማለት ነው። እና አንዳንድ እህቶች በተለይ ጠለብ ቤት ሆናችሁ ምግብ ላለመግዛት ገዝታችሁ ላለመብላት እየተራባችሁ፣ መዳም ቤት ሆናችሁ ምግብ የሌለበት ቤት ሆናችሁ ብራችሁን እየቆጠባችሁ ከሌላ ሰራተኛ አብራችሁ የምትሰሩ ከሆነ እነዛ ሰራተኞች በብራቸው ገዝቶ እየበሉ እነሱ ብዙ ብር ስለሚከፈላቸው የኔ ብር ትንሽ ናት ብላችሁ በነፍስያችሁ የምትቆጥቡ ሰዎች ወላሂ ተጠንቀቁ ማለት ነው። እኔም አውቃለሁ። እኔ ራሱ አልገዛም፣ የሚያስፈልጉኝን ነገሮች ገዝቼ አልበላም። ግን አልሐምዱሊላህ መዳም ቤት ምግብ አለ፣ ራሴ ነው የምሰራው። ለብቻ የሰርቼ መብላት ይደብረኛል እንጂ ምግብ ሞልቷል። አልሐምዱሊላህ ረብል ዓለሚን ምግብ የምሰራው ራሴ ነው። ሴትዋ አትከታተለኝም። የፈለጉትን የፈለግነውን ነገር ሰርተን ብንበላ ምንም አትልም። ግን አንዳንድ ጊዜ የሀገራችን ምግብ ስለሚያስፈልገን የሀገራችንን ምግብ ገዝቼ ለመብላት እየናፈቀኝ ማለት ነው ገዝቼ ለመብላት ብሬን ላለማጥፋት ብዬ ጸጥ እላለሁ ማለት ነው። ግን አብረውኝ የሚሰሩ ሰራተኞች ግን አንዷ አሁን ተሳፍራለች። እሷን ታሪክ ነው ነግራችኋለሁ ያልኩትና እንደነገርኳችሁ ከሁለት ፊሊፒኖች ጋር ነው የምሰራው። እነሱ ግን በጣም ነፍሳቸውን ሲወዱ፣ ወላሂ ለአዚም ነፍሳቸውን ሲወዱ የምትፈልጉትን ነገር ኔስካፌ ብትሉ፣ ቾኮላታ ብትሉ፣ በየጊዜው አይስክሬም ብትሉ ገዝቶ አምጥተው ይሰጡኛል ማለት ነው። እኔ ግን አንድ ቀን ገዝቼ ሰጥቻቸው አላውቅም። አንድ ቀን ማለት ነው። መግዛትም አልወድም ብሬን እየቆጠብኩኝ፣ እነሱ ግን በነፍስያቸው አይቆጥቡም ማለት ነው። እና እንደዛ ሲያደርጉ ነበር። እኔ ግን አንድ ቀን እንኳን የሚያስፈልገኝ የሀገሬን ምግብ እንኳን ገዝቼ አልበላሁም። እነሱ ግን በራሳቸው ብጋላ በብራቸው ማለት ነው ምግብ ሞልቷል እንደነገርኳችሁ መዳም ቤት እና እነሱ ግን የሀገራቸውን ምግብ በብጋላ ይጠልቡና ብር የ200፣ የ150፣ የ100 ብር እቃ ይጠልቡና ሁለቱ ያዋጡና ገዝቶ አምጥተው ይበላሉ ማለት ነው። እኔ ግን አንድ ቀን ገዝቼ አላውቅም እንደነገርኳችሁና እዚህ ሀገር ላይ ጥብስ ስንት እንደሆነ ራሱ አላውቅም። የሚገርማችሁ ግን ገዝቼ መብላት በጣም ነው የምፈልገው፣ ግን ብር ላለማውጣት ማለት ይህን ሁሉ እያደረግክ ያለሁትና በጣም ነው የሚገርመኝ ለራሴ ማለት ነው። እና እንደነገርኳችሁ አብራኝ የምትሰራ ፊሊፒኒ ሁለት አሉ። አንዷ ግን አሁን ተሳፍራለች። ከተሳፈረች 3 ቀኗ ነው ማለት ነው። እና ከመሄዷ በፊት መዳሜ እንዴት አድርጋ እንደፈተሸቻት እና ሻንጣ ውስጥ ምን እንዳገኘች ልንገራችሁ ማለት ነው። ወላሂ ባካችሁ እህቶቼ፣ በተለይ ጠለብ ቤት የምትሰሩ እህቶቼ ጥንቃቄ አድርጉ ማለት ነው። ምንም አይነት ነገር መዳሞቻችሁ ሳትሰጣችሁ ወይም ጣሉ ብላችሁ የተሰጣችሁን ነገር አንስታችሁ ሻንጣችሁ ላይ አትክተቱ። ወይም አሳይታችሁ ፈልገዋለሁ ብላችሁ ለመዳሞቻችሁ ነግራችሁ ቢሆን እንጂ እሷ ያልፈቀደችላችሁን ነገር አንስታችሁ ሻንጣችሁ ላይ አትክተቱ ማለት ነው። እባካችሁ እባካችሁ። እቺ ሰራተኛ ግን ምን እንዳደረገች ልንገራችሁ። የብዙ የቤት ውስጥ ትልቅ ልጆች ብዙ አሉ። አራት ሴት ልጆች አሉ። ሁለቱም ሁሉም እንትን ትልልቅ ናቸው። ሁለቱ ትንንሾች ናቸው። የትንንሾቹን ለልጇ ማለት ነው ለራሷ በብር ላለመውጣትና ለልጇ ላለመግዛት የልጆቹን የምትይዛቸው የነበሩ የልጆቹን የሴት ልጆቹን መንትያ ናቸው። የእነሱን ልብስ ሴትዋ ሳታቅ ሻንጣዋ ውስጥ ከታ አዋረደቻት ማለት ነው። ከየት መጣሽ? ለምን ይሄን እኮ አንድ ቀን ለብሰው አታውቅም። እኔ ገዝቼ አምጥቼ እንዴት ነው ሳታለብሻቸው እኔ ሳልፈቅድልሽ ሻንጣ ውስጥ ለምን ጨመርሽ ብላ እንዴት እንዳመናጨቀቻት እኔ ወላሂ እናንተ አታውቁም ማለት ነው። እያለቀሰች ነው የሄደችው። እና ሌላኛው ደግሞ የትልቅ ልጆቹን ፎስታን እንደዚህ በጣም የሚያማምሩ ፎስታኖች አረቦች የሚገዙትን ታውቁታላችሁ። እና እሱ ራሱ ሁለት ነው ሶስት ደብቃ ሻንጣ ውስጥ አትፈትሸኝም ብላ ነው መሰለኝ። እኔ ራሷ ሰጥታት ይሁን ያስገበችው በኋላ ላይ ኪዳት ይሁን ወይም ደግሞ ሳሰጣት እንትን ሰርቃ አስገብታ ይሁን አላውቅም። እና ስትፈትሽ አግኝተው እንዴት እንዳመናጨቀቻት እንዴት እንዳደረገቻት ወላሂ ቃስማችሁ እንዴት እንደሚሰበር ላኢላሀ ኢለላህ እንባዋ እንደ ውሃ ነው የዘነበው ማለት ነው። እና በጣም ነው ያሳዘነችኝ። እና ሌላኛው ደግሞ ወላሂ ፓንቷ ሳይቀር ነው የፈተሸቻት። ሀባይቢ ፓንቷን አውልቂ ብላት ማለት ነው። እኛን ውጭ መጀመሪያ አብረሽኝ እንትን ሻንጣውን እና ካርቶኑን ክፈች፣ ካርጎ ልታረግ ያዘጋጀችውን ሻንጣ እንዳለ ክፈች ብላ እኔን አግዥኝ ብላኝ ሄጄ እያገዝኳት ከዛ መጨረሻ ላይ ሁሉንም ነገር ከተፈትሾ ካለቀና የምትፈልገውን እሷ ሳትነግራት ሰርቃለች ብላ ያወጣችውን እቃ እንዳለ ዱላብ ውስጥ ተከተተ። እንደ ጫማ ብትሉ ምን ብትሉ እንዳለ ነው ያወጣችባት ማለት ነው። ሀታ ራሷ ገዝታ አቦ ከምሳ ላይ አብረን ሄደን ሾኮላታ ምናምን ገዝታ ነበረ። ያንን ራሱ የኔ ነው ብላ ስትል እኔ ስላለሁን ስላየሁኝ አይ ይሄንን እንኳን በቀደም ሄደን የገዘችው ባይኔ አይቻለሁ ብዬ አስቀራሁላት። ሌላኛውን ደግሞ ፎስታን ምናምን እንደዚህ ጫማ ምናምን ከዚህ በፊት ሰታን ነበረ። አብረን እንትን ተካፈሉ ብላ ሰታን ያንን ጫማ ራሱ ወሰደችባት ማለት ነው። የሚያማምሩ ጫማዎች ነበሩ። እሱ ራሱ አወጣችባት ከካርቶኗ ማለት ነው። እና በጣም ነው አንዳንድ ጊዜ አረቦች ከተነሱ የሆነ በቃ እናንተን ከተጠየፏችሁ ከልክ በላይ ነው የሚጠየፉት ማለት ነው። እና በጣም ነው ያዘንኩት። መጨረሻ ላይ ካርጎ እያለቀሰች ካርጎ አድርጋ ምን ብላ ከጨረሰች በኋላ ልትሄድ ስትነሳ ፓንቷን ሱሪዋን አውልቂ ብላ ፓንቷን ጭምር ነው የፈተሸቻት። ጸጉሯን እንትን ይሄ ጠምጥማው ነበረ ማለት ነው። እሱ ራሱ ፊቺ ብላ በእጇ ማሳጅ እንደሚያደርገው ይሁን ምን እንደምትፈልግ አላውቅም። ጸጉሯ ላይ ማለት ነው። አስባችሁታል? ጸጉሯ ተፈትሾ ሁሉ ነገሯ ተፈትሾ ነው ከቤት የወጣችው እና በጣም ነው እኔ ራሱ ፈራሁኝ ማለት ነው። ግን አልሐምዱሊላህ የፈለገ ያክል ብትፈትሽ እኔ ደስተኛ ነው የምሆነው። ለምን በኋላ ላይ እንኳን ሄጅ የሆነ ነገር ቢጠፋ እኔን ከምጠረጥረኝ ፈትሻኝ ብሄድ ደስተኛ ነኝ እኔ ማለት ነው። ግን አልፈትሽም ብላኛለች ከዚህ በፊት። እና እዚህ ጀማ ላይ እኔ አሁን 8 ዓመት ሆኖኛል። አንድም ቀን ፈትሾኝ አያውቅም እዚህ ጀማ ማለት ነው። ግን እችን ልጅ እንዴት እንደተጠየፈቻት አላውቅም። ብቻ የተጠረጠረቻት ነገር አለ መሰለኝ። ከዚህ በፊት ራሱ ከሰውየው ጋር ስታወራ አይተሻታል ወይ ብላ ጠይቃኛለች። እኔ ደግሞ አላየሁም አልኳት። ለምን እንደጠረጠረቻትና የሆነ በቃ መጥፎ ስሜት ለሷ ተሰምቷታል ማለት ነው። እና ከሰውየው ጋር ጠርጥራታለች መሰለኝ። ሰውየው ደግሞ ለእሷ ሳይነግራት gift ብሎ 1000 ብር ሰጥቷት ነበረ። ከዛ ብሩን ሰጥቷት ውጭ ነበረ የጠራት። ጠርቷት ልትሄድ ስትል ብር ሰጥቷት ስትመለስ ምን ማን ሰጠሽ ብላ ስትላት ሰውየው 1000 ብር ሰጥቶኛል ብላ ስትል እንዴት ብላ ብሩ ራሱ ወስታባት ቆጥራ መልሳ ሰጠቻት። በጣም ተቆጣች። ብታዩ ብስምላ ለምን ለእኔ ሳይነግረኝ ለአንቺ ለምን ይሰጥሻል? መች ተማከርን ብላ በጣም ነው ከሰውየው ጋር ጭምር ነው የተጣላችው። እና ሀባይቢ ተጠንቀቁ። እንደነገርኳቸው አረቦች የፈለገ ያክል የሚጣሉ እንኳን ጣሉ ተብላችሁ የተሰጣችሁትን ነገር ጣሉ እንጂ እሺ ብላችሁ እንዳትቀበሉ እላችኋለሁ። እንትን እንዳትቀበሉ ሳይሆን እነሱ ሳይሰጧችሁ ሻንጣችሁ ውስጥ አትክተቱ ለማለት ነው። ሀባይቢ ዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።